I think ያንቺ ጥያቄ በሱ ፍቃድ መልሶታል ይመስለኛል። በጣም አመሰግናለሁ ስለሰጠሽኝ አስተያየት። እንግዲህ እንደ አንድ የፊልም ባለሙያ ረዘም ላለ ጊዜም ጠፍቼ ስመጣ መልእክት ያለው ጥሩ ነገር ለማስተላለፍ እመኝ ነበረ። እድለኛ ሆኛለሁ። እድሜ ለደራሲዎቹ፣ ዳይሬክተር ቅድስት ይልማ፣ ቤዛ ኃይሉ ናቸው እንግዲህ ሀሳቡን መጀመሪያ ያመጡት። ከዛ ባለፈ ግን ሁሉም ባለሙያ ፊልሙ ላይ የተሳተፈው፣ ህፃን እድላዊትን ፊልሙን ካያችሁት እንግዲህ ብዙዎቻችሁ ጨምሮ ፊልሙ ላይ የተሳተፉ እነ ግሩም ዘነበ የመሳሰሉ ትልቅ አርቲስቶች፣ ድርብዬ ተሳትፈዋል። በ crew ደረጃ ትልልቅ ትልልቅ ባለሙያዎች ናቸው ፊልሙ ላይ የተሳተፉት። ሰፋ ያለ የቁጥር ያካተተ ፊልም ነው የሰራነው። ብዙ ሰዎች ተሳትፎበታል ፊልሙ ላይ። እና ከሁሉም በላይ በጣም እጅግ በጣም ደስተኛ የምሆነው በዶቃ ትልቅ መልእክት ያለው ስራ ይዘን ስለመጣን፣ ስራው ደግሞ ለሀገር ውስጥ ብቻ ሳይሆን የአፍሪካ ችግር፣ የኢትዮጵያ፣ የአፍሪካ፣ የዓለም እያለ የሚሄድ ነው ብለን ነው የምናስበው። እና የሰራንበት energy፣ የነበረን ሁሉም ባለሙያ የመጣንበት energy፣ ያሳለፍነው ትልቅ ስራ ስለሆነ challenging ነበረ። ግን ቻሌንጁ ማንም complain ሳያደርግ እዚህ ስላደረስነው ዶቃ team ሁላችሁንም እጅግ በጣም አመሰግናለሁ በዚህ አጋጣሚ። ከዛ በተረፈ ተሳክቶ ትልልቅ ቦታዎች ለመድረስ በቅተዋል፣ ሽልማቶች ለመውሰድ በቅተዋል። ገና ነው፣ ይቀጥላል ብለን ተስፋ እናደርጋለን። ግን ትልቁ የኛ ራስ ምታት የሚሆነው የነበረው ምን ላይ ነው የምናስተላልፈው፣ እንዴት ነው ሰው ጋር የሚደርሰው የሚለው ነገር ቅድም አወቀም ጠቆም አድርጓል። እና ሁሉም የኢትዮጵያ ሕዝብ ቢያየው ደስ ይለናል። የኢትዮጵያ ሕዝብ ብቻ ሳይሆን ለዓለም አቀፍ ሚዲያዎች እንዲደርስልን የተቻለንን ጥረት አድርገናል። እና ቴሌቲቪ ሲመጣ መስማቱ መምጣቱን ስንጀምር እኛ ራሳችንን approach ሁሉ ያደረግነው፣ ምክንያቱም አማዞን፣ ኔትፍሊክስ እያለ አሁን የሲኒማ ቤት ባህል ከኮቪድ በኋላ ቀንሷል። የፊልም የእንትን ጉዳይ ብቻ አይደለም፣ የ culture ኡ ነው የተቀየረው። ሰው ቤቱ ቁጭ ብሎ ፊልም ማየት ይፈልጋል። አሁን ሲኒማ ቤት የሚሄዱ ነገር I think ኮቪድ ይመስለኛል ያስቀረው። እና ያ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን በዓለም አሁን ብዙ ሲኒማ ቤት ቢኬድ ብዙ ሙሉ አይደለም እንደ ድሮ፣ የሲኒማ ቤት culture እየተቀየረ ነው። እና በዚህ አጋጣሚ በሱ ፍቃድን ከልብ አመሰግናለሁ። ብዙ ሰዎች ያስቡ እንደነበር አውቃለሁ። ይሄንን እንደዚህ አይነት platform ይዞ ለመምጣት ግን successful ሆኖ በማየታችን እጅግ በጣም ደስ ብሎናል። እኛም ከእናንተ ጋር የመስራት እድል ስለገጠመን እጅግ በጣም ደስ ብሎናል። ብዙ ሰው ጋር ይደርስልናል ብለን ተስፋ እናደርጋለን ፊልማችን። እና በእንደዚህ አይነት ሀሳብ ስለመጣው በጣም ደስተኛ ነኝ። ሌላ የቋንቋውን ጉዳይ ላነሳችሁት አስበንበታል። መጀመሪያ ፊልሙ እንዳለቀ በእንግሊዝኛ dub አስደርገነዋል። ምክንያቱም ብዙ ቦታዎች ላይ ሄዷል፣ ካናዳ ሄዷል፣ አሜሪካን ሀገር ሄዷል። ፊልሙ በተቻለ መጠን መንካት የሞከርናቸው ፌስቲቫሎች፣ streaming እንትኖች አሉና በዛ ምክንያት በመጀመሪያ በ international ቋንቋ በእንግሊዝኛ dub ተደርጓል። ከዛ በመቀጠል ከቴሌቲቪ ጋር ከተዋዋልን በኋላ በሁሉም በተቻለን መጠን ብዙ ሕዝብ የሚያካትት ቋንቋ ሁሉ ለመተርጎም ስራ ጀምረን የመጀመሪያውን በአማርኛ እንትን አድርገናል። ግን ከነገ ጀምሮ ይመስለኛል ካልተሳሳትኩ ኦሮምኛው አልቆ በኦሮምኛ stream ይደረጋል እያልን ትግርኛ በሁሉም ቋንቋ ለማቅረብ እና ሁሉም ሕዝብ እንዲያይልን ነው የምንፈልገው ፊልሙን። እሱ ላይም እየሰራን ነው ለማለት ነው። አመሰግናለሁ።